بسم الله، الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، أما بعد، فسلام الله عليكم ورحمته وبركاته። ክብራትና ክብራን ውድ የዘዋ ሰይድ የዋትሳፕ group የቴሌግራም አባሎቻችን፣ ይህ ፕሮግራም የሚደርሳችሁ አድማጮች በያላችሁበት ሰላማችሁን ያብዛልን። እነሆ ዛሬ ደግሞ እንግዲህ ከደሴ 30 ኪሎ ሜትር ራቅ ብላ የምትገኝ ሀይቅ ከተማ ላይ የሀይቅ ባህር ዳርቻ መዝናኛ ቦታ ላይ በአንዲት ጀልባ ውስጥ እየተንቀሳቀስን እንገኛለን። ዛሬ ኢንሻአላህ እንግዲህ ይሄ የመጣው ጀምዓ የምታዩቸው ወንድሞቻችን ከመካከላችን ኡስታዝ ኑሩ ቱርኪና ሌላ አንድ ኡስታዛችን በአጋጣሚ ትንሽ ደከም ስላላቸው ደሴ ላይ አረፍ ብለው ሊጠብቁን፣ እኛ ደግሞ እዚህ አካባቢ ላይ ولنفسك عليك حق ረሱል ላ ሰለም ሰልማን አልፋሪሲና አቡ ደርዳ ረዲየላሁ አንሁ ላይ ታሪኩ በጣም ቅሳው ረዝም ነው። ከዛ ታሪክ ላይ የተነሳ ነው ለራስ ጊዜ መስጠት፣ ለአላህ ጊዜ መስጠት፣ ولأهلك عليك حق ለቤተሰቦች ጊዜ መስጠት፣ ራስን ማዝናናትና relax ማድረግ ደግሞ ከዲናችን ውስጥ ከሃይማኖታችን ውስጥ መሆኑን ኢንሻአላህ የተወሰነች ሀሳቦችን የምናንሸራሽርበት ጊዜ ነው የሚሆነው። በመጀመሪያ ስም ላስታውቅ፣ ሀቢብና እንግዲህ የዚህ ሹፌራችን ነው። ወግዲ የሚባል ከተማ ላይ እስከ ሌሊቱ 8 ሰዓት ድረስ በመንዳት 20 ሰዓት አንድ by the way አንድ ሹፌር ለ4 ሰዓት ነድቶ የ15 ደቂቃ እረፍት ያድርግ ይባላል። እሱ ህጉን ጥሶ 20 ሰዓት ነበር ሲያዝናናን የነበረው። እሺ ሀቢብና ስምህን አስታውቀን።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ።
ሰለላሁ ዐለይሂ ወሰለም።
ሁሴን ይባላል።
Okay፣ ሹፌራችን ነህ። እሺ መርሐባ፣ ስም እናስታውቅና ወደ ፕሮግራሙ እንገባለን። መርሐባ ኡስታዝ። ሰይድ አደም።
ኢንሻአላህ አብዱሰላም ይልከስ።
አብዱሰላም እንግዲህ ብዙዎቻችን የምታውቁት ይመስለኛል። እስኪ በሰፊው እናወራለን። መርሐባ ሀቢብና። ባህረዲን ሰልማን፣ ሸምሰዲን መሐመድ፣ ሰዒድ ጀማል።
ሰዒድ ጀማል።
ማሻአላህ በጣም ጥሩ ቆይታ እንደሚኖረን በአላህ ፍቃድ እንግዲህ ተስፋ አደርጋለሁ። ዛሬ እንደነገርኳችሁ በሀይቅ ዳርቻ አካባቢ ላይ እየተዝናናን እንገኛለን። እስኪ ስለ መዝናናት ራስን ስለማስደሰት እንደምታውቁትንም ሀሳብ ግንዛቤ እንዴት ታዩታላችሁ? ከእስልምና አንጻር እንዴት ነበር የምትገነዘቡት? ከአካባቢ ከቤተሰብ አንዳንድ ባል አይታችሁ ከሆነ ከጓዳ ተቀምጣ ብቻ ሴት ልጅ እንድታሳልፍ ጊዜዋን የሚደረግበት ሁኔታ አለና አንቺ አደብ ይዘሽ ተቀመጥሽ ከበላሽ ከጠጣሽ ምን አለብሽ አደብ አትይዥ ምናምን እንደዚህ አይነት ስሜቶች አሉና እውን እስልምና በዚህ compound ኦች ብቻ የታጠረች ናት ወይ የሚለውን ሀሳብ ነው የምናንሸራሽረው። እስኪ መጀመሪያ ከአንድ ወንድማችን ፊት ለፊት ልጀምርና ወደ እሱ ሀሳቡን ኢንሻአላህ አመጣዋለሁ። መርሐባ ወደ ወንድማችን አብዱሰላም እንግዲህ ብሄር ነው የመስጂድ ምረቃ ፕሮግራም ላይ ትልቁ ሚና ሲጫወትልን የነበረው እሱ ወንድማችን ነበረ። ለዚህ እስኪ ብዙ ግንዛቤ ያለው ከብዙ group ኦችም ላይ እንቅስቃሴዎችን ያደርጋል። I think እንደምታውቁት ተስፋ አደርጋለሁ። أهلا وسهلا ومرحبا بك።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ
እንግዲህ የአላህ ስብሐነ ወተዓላ ፍቃድ ሆኖ ከአዲስ አበባ ረዘም ያለ ኪሎ ሜትሮችን አቋርጠን ትላንትና እንግዲህ ከምርቃት ከመስጂድ መዲና ምርቃት ፕሮግራም ጨርሰን ወደዚህ ማታ ወደ 6 ሰዓት አካባቢ ደሴ ገብተን ነበር። በመሆኑም እንግዲህ ያው ኡስታዝ ዶክተር ዘይኔ ቅድም መግለጫ ላይ እንደገለጸውም ነፍስ ያለ የአቡ ደርዳና የሰልማን አልፋርስን ክርክር ነው። እንግዲህ እዛ ላይ አንድ ትዝታን ላስታውሳቸው። አሁን እዛ ሐዲሱ ላይ በጣም የሚገርም ነው። ሰልማን አልፋርሲ እንግድነት ነበረ የመጣው። እንግዲህ አንድ ሐዲስ አንድ መረጃ ዑሙም ነው ኢላ ማ ኸሰሁ ሸርዕ ነው የሚባለው እና እንግዲህ ሰልማን አልፋሪሲ መጥቶ እንግድነት ባደረበት ነው ይሄ ታሪክም የተሰራው። ከዛ በኋላ እንግዲህ አቡ ደርዳ በዛ ሰዓት ተነስቶ ሌሊት ለመስገድ ነው። ወዳው እሱን አስተኛውና ለመስገድ ተነሳ። በሚነሳበት ሰዓት ሰልማን አልፋሪሲ እንደ እንግድነቱ ዝም አላለም፣ ተኛ አለው። እሱ እንግዲህ አክብሮት እሱም ነቢዩ ሰለላሁ ዐለይሂ ወሰለም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ضይፈ ያሉትን ነገርም ተግባራዊ ለማድረግ ምን አለው?
ضይፈ
እሺ አለው፣ ተኛ። አሁንም የተወሰነ እረፍት ከወሰደ በኋላ እንደገና ተነሳ። አሁንም ተኛ አለው። በውስጡ በጣም ተናደዋል፣ ቅሬታ በጣም አለው። ከዛ በኋላ እንግዲህ በዛን ሰዓት አምላካችን አላህ ሱብሓነሁ ወተዓላ በቁርአን ላይ እንደገለጸው በሆነ ነገር ስትጋጩ ፈኢን ተናዛዕቱም ፊ ሸይን ወዴት ነበር መልሶ የተባለው?
ፈርዱሁ
ፈርዱሁ ኢለላሂ ወረሱል ነውና ሰለላሁ ዐለይሂ ወሰለም። በዛን ሰዓት አቡ ደርዳ ምንድን ነው ያደረገው? ውስጡ የቆሰለውን ቁስሉን ይዞ እንደምንም ዝም አለ። ሶስተኛ ተነሳ። ሶስተኛ ሲነሳ በድጋሚ ብድግ አለ። ሲነሳ አልአነ ፈቁም አለ። አሁን ተነሳ አለውና አብሮ ተነሱና ሌይልን ሰገዱ። ሌይልን ከሰገዱ በኋላ እንግዲህ ነጋ፣ ፈጅር ሰገዱ። ከነጋ በኋላ እንግዳውን ይዞ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄዱ። በዚህ ላይ ሰልማን አልፋሪሲ የአቡ ደርዳ እናት ኡሙ አቡ ደርዳም ቅሬታዋን አውርታ ነበረ። በድላ በጣም ስስ የሆነ ኑሮ ነበር የምትኖረው። ከምን የተነሳ? አቡ ደርዳ ለዛሂድ ከመሆኑ የተነሳ በጣም ዛሂድ ነበረና ከዛ ከመሆኑ የተነሳ ምን ያደርግ ነበር? ቅሬታ እንደውም አውርታ ነበር። እንደው እስቲ ምከረው፣ እስቲ እንደው እኮ እንደዚህ ቸልተኛ ሆኗል። አንደኛ የምትለብሰው ዝቅተኛ ሆነ ለአልባሳት ነበር።
ለይሰ ለሁ ሐጀቱ ሊዱንያ አይነት ነገር ነው የገለጸችው። እንደ ለዱንያ ምንም ጣጣ የሌለው አይነት ሰው ነው።
አዎ፣ በነገራችን ላይ አሁን ይህንን ሲባል ለትችት ወይም ደግሞ ዱንያን focus አድርገው መስራት እንዳለበትን ሳይሆን ይልቁንስ ነፍሲያኑ መጣል እንደሌለበትም ጭምር። በዚህ አጋጣሚ እናትየውም ያው የልጅ ነገር ታውቃላችሁ፣ እናት ለልጇ ምን ያክል እንደምሳሳ ግልጽ ነገር ነው።
ናም ጀዛከላህ።
ሁላችንም ራሷ ባዶ ሆዷ አድራ ሀታ እሱ ጠግቦ እንኳን በእጇ የያዘችውን በአፏ ልትጎርሳ ብታል እንኳን ስጠኝ ስጭኝ ካላት ጠግባል ብላ አትከለክለው።
ናም ናም
ምንድን ነው የምታደርገው? ለልጇ ነው የምትሰጠውና በዛ ሰልማን አልፋሪሲ ዞሮ ዞሮ አደሩ። ሄዱ ወደ ነቢ ስ ሰለም ሲሄዱ አቡ ደርዳ ምንድን ነው ያደረገው?
ዓለይሂ ሰላቱ ወሰላም። ናም
ለነቢ ስ ሰለም ሰልማን አልፋሪሲ በድሎኛል፣ ማታ እንደዚህ ጉድ አድርጎኛል በማለት ተናገረ። በዛ ሰዓት በሚናገር ሰዓት ምንድን ነው ያደረገ? እንደዚህ ሌሊት ተነሳው ተኛ አለኝ፣ እንዲህ ተነሳው ተኛ። ሶስተኛ ላይ ሚና ላይ ተነስተን አብረን ሰገድን። ሰልማን አልፋሪሲም የአላህ መልክተኛ ይህንን ከሰሙ በኋላ ሰደቀ ሰልማን አልፋሪሲ፣ ሰልማን አልፋሪሲ እውነት ትክክል ነው ያደረገው አሉና መጨረሻ ላይ ምንድን ነው ያሉት? አብሽሩ፣ ሌላ ነገር ብዙ ወንድሞች ስላሉ አውፉ በሉኝ እንግዲህ እችን ብቻ ነው የምጨርሰው።
አብሽር ጀዛከላህ። ቆንጆ ጣፋጭ ቂሳ ስለነበረ
እናም ነቢ ስ ሰለም ሰልማን አልፋሪሲ እውነት ብሏል አሉና ከዛ ምንድን ነው ያደረጉት? ሶስት ነገሮችን ነው የተናገሩት። ለጌታህ በአንተ ላይ ሐቅ አለው። ምን አድርግህ? ሐቁን ስጥ ነው።
ሱብሓነላህ።
በአንተ ነፍስያክ በአንተ በራስህ ላይ ለአይንህ ማሳረፍ አለብህ፣ ሰውነትህን ማሳረፍ አለብህ። አንተ ላይ ሐቅ አለብህ።
ናም
ሐቅህን ምን አድርግ? ሐቅን ስጠው። فآتوا كل ذي حق حقه።
ዙ ሐቅን ሐቀህ ጀዛከላህ።
ከዛም በኋላ ሶስተኛውስ ምንድን ነው ያሉት? ለቤተሰብህ ሐቅ አለብህ። አቡ ደርዳ መጀመሪያ የተናገረችው ነገር በዚህ የአላህ መልእክተኛ ግልጽ አደረጉላት ማለት ነው። ስለዚህ አሁን ከዚህ የምንረዳው ነገር ምንድን ነው? ራስን free ማድረግና የራስንም ሐቅ አለመጣል ከዛሂድነት ወይም ደግሞ ከዲን የሚያወጣ ነገር አይደለም። ራስን ሸሪዓዊ በሆነ መልኩ እክትላጥ በሌለበት ከሐራም ነገር በጸዳ መልኩ ራስን ማዝናናት፣ ቤተሰብን ማዝናናት። አንዳንድ ጊዜ ቅድም ዶክተር ዘይኔ እንዳለው ቤተሰቦቹን በጣም ከመጠን በላይ ጠበቅ አድርጎ የሚያስሩ ቤተሰቦች አሉ።
ናም
ይሄ እስላም ደግሞ ለሁሉም ሐቅ ሰጥቷል። ለእሷም ሐቅ አላት፣ ለእሱም ሐቅ አለው፣ ለልጆቹም ሐቅ አላቸው። ያንን ሐቅ እንግዲህ ሌሎችም ወንድሞቼ ያለውን ነገር ስጣሉ።
ጀዛከላህ ኸይር። በጣም ቆንጆ መልእክትን ያስተላለፍክልን። እንግዲህ ብዙዎቻቸው እንደዛ አይነት እሳቤ ያለና ዝህድናም ሌላ ጉዳይ ነው። እንዲሁም ደግሞ ቤተሰብን ሐቅ መወጣት፣ ራስን ማዝናናት፣ ሰላማዊ የተፈቀዱ ሐላል የሆኑ ነገሮችን ሁሉ መፈጸም በእስልምናችን። እንደውም አንድ ዓሊም ነበሩ፣ አንድ መልካም ስራ ስሰራ ለራሴ ዛሬ እንዲህ አይነት ራት ይገባሃል ብዬ ራሴን እጋብዛለሁ ይላሉ። ዛሬ እንዲህ አይነት ነገር ይገባሃል ብዬ ራሴን free አደርግ ነበር ይላሉና ስለዚህ ምናልባት ጠበብ ያለ አስተሳሰብ ካልሆነ በስተቀር ራስን በሐላል መልኩ ማስደሰት በጣም መልካም ነው። By the way ኢንሻአላህ ቀሪበን በአፍሪካ ቲቪ የሚጀምር አንድ እንሞካከራለን ፕሮግራም አለ። ሪዞርት ሙስሊም ማህበረሰቡ እንዲሰራ እንቅስቃሴ ያደረግንበት አለ። ሴቶች ለብቻቸው፣ ወንዶች ለብቻቸው መዝናናት የሚችሉበትን ሂደት እንደፈለጉ መዋኘት ሴቶች አንዳንድ ቦታ ላይ የተገደበ ነው። አይታችሁት ከሆነ ሁኔታዎች ሴቶች እንደፈለጉ መዝናናት አይችሉም። ጂምናዚየም ቦታ ሄደው ስፖርት ለመስራት ሴትና ወንድ የተቀላቀለበት እህቶቻችን የሚቸገሩበት አጋጣሚ እሱን የማመቻቸት ሂደት awareness ለመፍጠር እየሞከርን ነው። በአላህ ፍቃድ መልካም ጊዜ እንደሚሆን ተስፋ አለን።
እንግዲህ ቅድም ጀምሮ ያስተዋውቀን ነበር ዶክተር ዘይኔ፣ እስቲ ራስህን አስተምረን እስቲ አንዳንድ ነገር።
መርሐባ አህለን ወሰህለን መርሐባን ቢኩም። ኢንሻአላህ እንግዲህ እስካሁን ድረስ በወንድማችን ቪዲዮ ማን ሆኗል በአጋጣሚ ተካሂደናል።
أهلا فيك።
ሀሳቦችን በደንብ አድርገን አንሸራሽረናቸዋል። በይበልጥ ደግሞ ወንድሞች ነበር ቆንጆ ሀሳብ የሚሰጡት፣ ግን እነሱ ደግሞ ምናልባት ቪዲዮ በረዘመ ቁጥር ወደ እናንተ የመድረስ አቅማቸው አነስተኛ ሊሆን ይችላል ከሚለው አንጻር በኦዲዮ ፕሮግራሞች እንሰራላችኋለን። ግን ትንሽ ቦታዎችን ለመቃኘት ያህል ብቻ ነው። ስማቸውን በቪዲዮ ሁሉንም ተዋውቃችኋቸዋል። በኦዲዮ ማን እንደሚያወራ ደግሞ ለእናንተ ግልጽ ነው። ኢንሻአላህ ዋናው መልእክቱ ነው፣ በአላህ ፍቃድ ማለት ነው። በኦዲዮ ቆንጆ ፕሮግራምን ረዘም አድርገን ሀሳቡን የሁሉንም ሀሳብ የምናስተናግድበት ፕሮግራም ይኖራል። እንግዲህ ዛሬ ወደ እናንተ ያቀረብንላችሁ ዶክተር ዘይን አብዱልባሲት ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበረ። መልካም ጊዜ መልካም ቆይታ እንዲሆንላችሁ ተመኘሁ። ወኢላ ሊቃኢና ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።